ሰላም ጤና ይስጥልኝ ውድ ተመልካቾቼ፣ ዛሬ ይዤላችሁ የመጣሁት የአሽከርካሪ መሰረታዊ ክፍሎች እና ጥንቃቄ የሚለውን ነው። በሱ ስር ተሽከርካሪ የተዋቀረባቸው አምስት ዋና ዋና መሰረታዊ ክፍሎች አሉ። እነሱን አሳያችኋለሁ። አብራችሁን ቆዩ። እሺ፣ ተሽከርካሪ በዋናነት ከአምስት መሰረታዊ የተሽከርካሪ ክፍሎች የተዋቀረ ነው ብያችኋለሁ። ከነዛም ውስጥ የመጀመሪያው ሞተር ነው። በመቀጠል የኤሌክትሪክ ክፍሎች ናቸው። ከዛ በመቀጠል ኃይል አስተላላፊ ክፍሎች የሚባሉ አሉ። እንደዚሁም ቻንሲ ወይም ደግሞ መኪናውን በዋናነት የሚሸከመው የመኪናው ክፍል እና በመጨረሻም body ናቸው ማለት ነው። ስለዚህ እነዚህን አምስቱን እዚህ መኪና ላይ የቶቹ ናቸው የሚለውን አሳያችኋለሁ። አብራችሁ ይቆዩ። የመጀመሪያው engine ነው። እዚህ ጋር እንደምትመለከቱት engine ወይም ደግሞ ሞተር የመኪናው ዋና የሚባለው ክፍል ነው። ስለዚህ engine እዚህ ጋር ያው በግልጽ ይታያችኋል። የመጀመሪያው የጉልበት ወይም ደግሞ የመጀመሪያው ኃይል የሚፈጠርበት የመኪናው part engine ነው ማለት ነው። በመቀጠል የኤሌክትሪክ ክፍሎች ናቸው። እነዚህ የኤሌክትሪክ ክፍሎች አገልግሎታቸው አንደኛ መኪናውን ለማስነሳት፣ የመጀመሪያውን እንቅስቃሴ ወይም ሽክርክሪት እንዲፈጥር የሚያደርጉ ኤሌክትሪክ ክፍሎች በመታገዝ ነው። ከባትሪ ጀምሮ አጠቃላይ የኤሌክትሪክ ክፍሎች አሉ። ብዙ system ኦች አሉ። እነሱን system ኦች እንደዚሁ በቀጣይ ቪዲዮ አሳያችኋለሁ። አጠቃላይ መብራቶችን፣ relay፣ flasher፣ አጠቃላይ ሁሉንም መብራቶችን ጨምሮ እነዚህ የኤሌክትሪክ ክፍሎች ይባላሉ ማለት ነው። በመቀጠል በሶስተኛ ደረጃ የማሳያችሁ ኃይል አስተላላፊ ክፍሎች ናቸው። እነዚህ ኃይል አስተላላፊ ክፍሎች engine ወይም ሞተር ላይ የተፈጠረውን ኃይል ወደ ጎማ የሚያደርሱ የመኪናው ክፍሎች ናቸው ማለት ነው። ስለዚህ እነዚህ ክፍሎች ከ propeller shaft ወይም flywheel፣ ቮላኖ፣ gearbox አጠቃላይ እነዚህ shaft ኦችን ጨምሮ ወደ ጎማ የሚያደርሱት አጠቃላይ እነዚህ system ኦች የኃይል አስተላላፊ ክፍሎች ይባላሉ ማለት ነው። ሌላው ቻንሲ ነው። ቻንሲ ማለት መኪናውን የሚሸከመው ዋናው በጣም ጠንካራ ብረት የሆነ ክፍል ነው። በጣም ወፍራም ጠንካራ ብረት ክፍል ነው። ዋናው የመኪናውን የሚሸከመው የመኪና ክፍል ነው ማለት ነው። በመቀጠል አምስተኛ body ነው። Body ግልጽ ነው፣ የመኪናው አካል ማለት ነው። መኪናው መኪና እንዲመስል ቅርጹን እንዲይዝ የሚያደርግ የመኪናው ክፍል body ይባላል። ስለዚህ እነዚህ አምስት ዋና ዋና መሰረታዊ የተሽከርካሪ ክፍሎች ይባላሉ ማለት ነው። በቀጣይ ቪዲዮ እያንዳንዳቸው ምን ማለት ነው፣ ምን ጥቅም አላቸው፣ እንደዚሁም ምን አይነት ጥንቃቄ መደረግ አለበት እነዚህ ክፍሎች ላይ የሚለውን እንደ ሹፌር እንደ መንጃ ፈቃድ እንደሚያወጣ ሰው ምን አይነት ጥንቃቄ ማድረግ አለባችሁ የሚለውን ይዤላችሁ እመጣለሁ። ዛሬ ይዤላችሁ የመጣሁት ቪዲዮ ይሄንን ይመስላል። በቀጣይ እነዚህን አምስት መሰረታዊ የተሽከርካሪ ክፍሎች እያንዳንዳቸውን ይዤላችሁ እመጣለሁ። እንደዚሁም ተመልካቾች የጠየቃችሁኝ ጥያቄ አለ። እነዛን ጥያቄዎች አልረሳኋቸውም። እነሱንም እንደዚሁ በቪዲዮ ይዤላችሁ እመጣለሁ። ቪዲዮ ከተመቻችሁ like፣ እንደዚሁም ለቻናል አዲስ ከሆናችሁ subscribe በማድረግ የተለያዩ ጠቃሚ መረጃዎችን ታገኛላችሁ። ከእንደዚህ ከመንጃ ፍቃድ ጋር የተያያዘ፣ ከመኪና ጋር እንደዚሁም ሌሎች ብዙ ጠቃሚ መረጃዎችን ታገኛላችሁ። Subscribe በማድረግ፣ like በማድረግ ቻናሌን ተቀላቀሉ።